በመጪው ሀገር አቀፍ የምክክር ጉባኤ ላይ ሊመከርባቸው ይገባል ያሏቸውን የጋራ አጀንዳዎች ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክበዋል። የምክክር ሂደቱ ምን ይመስል ነበር የሚለውን ባልደረባችን ካሳሁን አንዱዓለም ሊነግረን በቀጥታ መስመር ላይ ነው የሚገኘው። እንደምን ውለሃል ካሳሁን። ኢትዮጵያ እየመከረች ነው። ለዘላቂ ሰላምና ልማቷ እጅግ በጣም ወሳኝ የሆነ ሌሎችም ምሳሌ የሚሆን ምክክር ነው የተካሄደ የሚገኘው። በዚህ የምክክር መድረክ ምን ምን ሀሳቦች ተነሱ?
በጣም አመሰግናለሁ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ የሀገሪቱ አካባቢዎች ከአማራ ክልልና ከትግራይ ክልል በስተቀር ማለት ነው፣ በተለያዩ የሀገሪቱ አካባቢዎች አጀንዳ ማሰባሰብ የምክክር ምዕራፍን በማከናወን ላይ ይገኛል። በአብዛኞቹ አካባቢዎች የአጀንዳ ማሰባሰብ የምክክር ምዕራፉን አጠናቋል። ቀደም ብለህ ሰለሞን በመግቢያ ላይ አንተ እንዳነሳው ካለፈው ታህሳስ 7 ቀን 2017 ዓ.ም ጀምሮ እስከ ዛሬ ድረስ ለተከታታይ 9 ቀናት የአጀንዳ ማሰባሰብ የምክክር ምዕራፍን በዚህ በኦሮሚያ ክልል በአዳማ ከተማ ሲያከናውን ቆይቷል። በዚህ አጀንዳ ማሰባሰብ የምክክር ምዕራፍ ላይም እንግዲህ በጣም በርካታ የሚባሉ ወደ 7000 የሚደርሱ 7020 የሚሆኑ የማህበረሰብ ተወካዮች እንዲሁም ደግሞ ወደ 16 የፖለቲካ ፓርቲዎች፣ በርካታ የመንግስት አካላት የሚባሉት ህግ አውጪ፣ ህግ አስፈጻሚና ህግ አስተርጓሚ የሚባሉት የክልሉ የመንግስት አካላትን ጨምሮ የሲቪክ ተቋማት፣ የሃይማኖት አባቶች በአጠቃላይ ወደ 8000 የሚደርሱ የክልሉ ተወካዮች ማለት ይቻላል የተሳተፉበት የአጀንዳ ማሰባሰብ የምክክር ምዕራፍ በዛሬው ዕለት ተጠናቋል። እንግዲህ የኦሮሚያ ክልል ተወካዮቹም በእስካሁን ድረስ ላለፉት 9 ቀናት በተለያዩ ምዕራፎች ተከፋፍለው የመከሩባቸውን አጀንዳዎች በተለይም በመጪው የሀገራዊ ምክክር ጉባኤ ላይ ኢትዮጵያውያን ሊነጋገሩባቸው፣ ሊመካከሩባቸውና በጋራ የጋራ የሆነ መፍትሄ ሊፈልጉላቸው፣ ለዚህም ደግሞ ለጠንካራ ሀገረ መንግስት ግንባታ፣ ለሀገር እድገትና በሰላም አብሮ ለመኖር ያግዛሉ የተባሉ የጋራ ጉዳዮችን በጋራ መክረው ውሳኔ ሊሰጡባቸው ይገባል ብለው ያሰቧቸውን በርካታ አጀንዳዎች አንስተው ለኢትዮጵያ ሀገራዊ ምክክር ኮሚሽን አስረክበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያም የዚህ እንግዲህ በኦሮሚያ ክልል ሲከናወን የቆየውን የአጀንዳ ማሰባሰብ ምዕራፍ በተመለከተ ለጋዜጠኞች ማብራሪያ ሰጥተው ነበረ። በአጠቃላይ እስካሁን የሀገራዊ ምክክር ኮሚሽኑ በተለያዩ የሀገሪቱ አካባቢዎች ያከናወናቸው የአጀንዳ ማሰባሰብ የምክክር ምዕራፍ እጅግ ስኬታማና ውጤታማ የሚባሉ ስለመሆናቸው አንስተዋል። አጀንዳውንም እሳቸው ናቸው በዚህ በኦሮሚያ ክልል የተሰበሰበውን አጀንዳ እሳቸው ናቸው የተረከቡት። በዚህ በኦሮሚያ ክልል የተከናወነ የአጀንዳ ማሰባሰብ የምክክር ምዕራፍ ደግሞ በጣም የተለየ ነገሮችን አስተናግዷል። ከነዚህ መካከል አንደኛው በዚህ በክልሉ ላለፉት 3ና 4 ዓመታት የትጥቅ ትግል አንስተው ሲዋጉና ከመንግስት ጋር ሲፋለሙ የነበሩት የታጣቂ ቡድን አካላት የሆኑት እነ ጃል ሰኚ ነጋሳና በእነሱ የሚመራው የታጣቂ ቡድኑ አባላት እንግዲህ ከክልሉ መንግስት ጋር በመነጋገር ሰላም ካወረዱ በኋላ በክልሉ በሰላም መኖር ጀምረዋል። እነዚህ አካላትም እንግዲህ አለኝ ልንነጋገርባቸው ይገባል፣ ወደ ጫካ ወደ ትጥቅ ትግል የተገፋንባቸው ምክንያቶች እነዚህ እነዚህ ናቸው ብለው ጉዳዮቻቸውን በመነጋገርና በመመካከር ለመፍታት በዚህ ሀገራዊ ምክክር የአጀንዳ ማሰባሰብ የምክክር ምዕራፍ ላይ መሳተፋቸው እጅግ የተለየ ያደርገዋል ብለዋል። ይህ ከዚህም እንግዲህ ሀገር ኢትዮጵያ ብዙ ልትማርባቸው፣ ብዙ ልትነጋገርባቸው የሚገቡ ወይም ደግሞ ብዙ ከዚህ ምክክር ምዕራፍ ወስዳ ወደ ተለያዩ ሕግና ስርዓቶች፣ ወደ ተቋማዊ አሰራሮች ልትቀይራቸው የሚገቡ ጉዳዮች በዚህ የአጀንዳ ማሰባሰብ የምክክር ምዕራፍ ላይ ስለመታየታቸው አንስተዋል። ከነዚህ መካከል አንደኛው ያው በንግግር፣ በምክክር፣ በውይይት ማመን የመጀመሪያው ሀሳብ ስለመሆኑ አንስተዋል። እንደ ማሳያም ቀደም ብዬ ያነሳኋቸው የታጣቂ ቡድን አባላቱ በንግግርና በምክክር አምነው በምክክሩ መሳተፋቸው አንድ ማሳያ ነው ብለዋል። ሌላው ግን በዚህ የምክክር ምዕራፍ ላይ በጣም ዜጎች፣ ተወካዮች ሀሳቦቻቸውን እጅግ በነጻነት ያለምንም ጣልቃ ገብነት፣ ያለምንም ገደብ፣ ያለምንም ተጠያቂነት ሀሳባቸውን ለምን ይህን አነሳችሁ፣ እንዲህ አይባልም፣ እንደዚህ ይባላል የሚል ማንኛውም አካል በሌለበት ሀሳባቸውን በነጻነት ማንሳታቸው ይህም ለሀገር የሚጠቅም ሌላው ጅምር ስለመሆኑ አንስተዋል። ከዚህ ባሻገር ተወካዮች ይመረጣሉ። እንግዲህ ከመጀመሪያው ምዕራፍ ጀምሮ እስካሁን እስከደረሰበት ድረስ የተለያዩ ተወካዮች ይመረጣሉ። በምዕራፍ በምዕራፍ መጀመሪያ 7000 ተወካዮች ከክልል 356 ወረዳዎች ይወከላሉ። እነዚህ 7000 ተወካዮች ደግሞ ወደ 320 የሚደርሱ ተወካዮቻቸውን ይመርጣሉ። እነዚህ 320 ተወካዮችና የክልል ባለድርሻ አካላት የሚባሉት ደግሞ ዛሬ ላይ በቀጣዩ ሀገራዊ ምክክር ጉባኤ ላይ የሚወክሏቸውን ወደ 25 ተወካዮች መርጠዋል። እንግዲህ በዚህ ሁሉ ሂደት ውስጥ ተወካዮች የሚመረጡት በተለያየ ሂደት ነው። ነጻና ዴሞክራሲያዊነት የሰፈነበት የምርጫ ሂደት እየታየ ስለመሆኑ ማስተዋል፣ ይህ እንግዲህ ለሀገር ተስፋ ሰጪ ምዕራፍ የታየበት ስለመሆኑ አንስተዋል። በአጠቃላይ እንግዲህ ስኬታማ ነበር የተባለው የሀገራዊ ምክክር የአጀንዳ ማሰባሰብ ምዕራፍ ተጠናቋል። በቀጣይ በኦሮሚያ ክልልና በአማራ ክልልና በትግራይ ክልል የአጀንዳ ማሰባሰብ ምዕራፉ የሚቀጥል ስለመሆኑ የሀገራዊ ምክክር ለጊዜው ያለኝ መረጃ ይሄንን ይመስላል። ሰለሞን።
አመሰግናለሁ ካሳሁን፣ መልካም ጊዜ።